ሲበዛ ራስ ወዳድነት ነው። ቆይ ሌላ እኮ በጣም ብዙ መፍትሄ መፈለግ እንችላለን። ብሎ እንዲያወራት አድርጉ።
ሁሉንም ነገር በጥንቃቄ ጨርስ። ምንም አይነት ፍንጭ መተው የለብህም። ያልሽ እንዴ?
አናገርሽኝ እንዴ?
ቆይ እስካሁን የለፈለፍኩትን አንዱንም አልሰማሽኝም አይደል? ቆይ ምን እያሰብሽ ነው?
በጣም ከፍቶኛል። እኔና አንቺ እኮ በጣም ብዙ ነገር አሳልፈናል። ቆይ እንዴት አንቺ እኔን ጠረጥሪኛለሽ? ለአንቺ እኮ ምንም
ይህን ቤት የተከራየው
እጭ አሁንስ አበዛኸው። እኔ እኮ በቻልኩት አቅም አንተን ለማስደሰትና ህይወትን ለማስተካከል እየሞከርኩ ነው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ያው እንደምታዩት ክፍል 56 ሐረግ ድራማ ተለቋል። እጅግ በሚያስደስት ሁኔታ ዛሬ በጣም ደስ ብሎኝ ነው ያየሁትኝ፣ እውነት ለመናገር ማለት ነው። ከደስታዬ ልጀምርላችሁ ብዬ ነው። እንግዲህ ዛሬ የቤዛ ጓደኛ ድሮ ጥልት አርጋችሁ ዛሬ የወደዳቸዋት ነገርስ ማለት ነው። እኔ በጣም ነው የወደድኳት የምሬን ማለት ነው። በፊት ካናታን ላይ ከምታደርገው ነገር፣ ከምታደርገው በቃ ክፋት ነገር፣ ከምሰራቸው ነገሮች የቤዛ ተባባሪ ስለሆነች እጅግ በጣም ጠላት ነበረ። ዛሬ ግን እውነቱን ስናቅ እጅግ በጣም ደስ ብሎኛል እና በጣም ትችላለች፣ ምንም አታስነቃም። እኛ ምንም አላ ማለት ምንም አልነቃንም ማለት ነው። በባለፈው ቤዛንና ያፌትን ባገኘችበት ሰዓት፣ በተገናኙበት ሰዓት፣ በዚያን ሰዓት ያው የሆነ እንትን መልእክት ለማን እንደጻፈች ባላቅም የሆነ ጽፋ ነበር እና ያን ሰዓት ብቻ አስታውሳለሁ። በሌላ በኩል በምንም አልጠረጠርኳትም። ይብን ቤዛን ባለፈው part ላይ ራሱ ቤዛ ኤፉዬ ልታስዝ በነበረው part ላይ እንደዚያ message ስጽፍ እንኳን አላየዋትም እና እጅግ በጣም እኔ እንጃ አስደስቶኛል የዛሬው እንትን ማለት ነው። የዛሬው ክፍል እጅግ በጣም ደስ የሚል ነው። ስለዚህ ደስ ስላለኝ ነው ደስታዬን ልገልጽ የመጣሁት እውነት ለመናገር ማለት ነው። እንደኔ ጓጉታችሁ የምትጠብቁ የሀረግ ድራማ ማለት ነው ተከታታዮቼ፣ እኛ ካሰብነው ወይንም ደግሞ ከገመትነው በላይ አስደምሞ የሚመጣው ነገር በቃ ይህን ቃል ነው ሁልጊዜ የምናገረው እኔ፣ በቃ ከፈለግነው በላይ አስደምሞን ነው የሚመጣው ማለት ነው። ስለዚህ እጅግ በጣም ደስ ይል ነበር። ነገሮቹ ቀለል እያሉ ነው። ኤፍራታ እንዲሁም ናታን በቃ ሌሎቹ መጎዳት ያለባቸው ግለሰቦች መጎዳት የለባቸውም። በቃ በቃ ለምንድን ነው አሁን ወጠው ሲል ደግሞ ሌላ ነገር የሚመጣባቸው እያልን ነበር። አሁን ላይ እየወጡ ይመስለኛል ማለት ነው። ተረው ደግሞ እስካሁን ሲጨቁኑ ባሉበት ላይ እየሄደ ነው። ቤዛ እንደምታዩት እንግዲህ ታስራለች። ከዚህ ከእስር ቤት ለመውጣትም እጥረት እያደረገች ነው እና ይሄን እንግዲህ ሉሊት ነች ብዬ እኔም ትንሽ ጠርጥሬ ነበረ። ሉሊት አይደለችም። ስለዚህ ጓደኛዋ ነች። ጓደኛዋ በፍጹም በፍጹም አልጠረጠርናትም ነበር፣ ግን ለእኛ ስላገዘች እጅግ በጣም ደስ ብሎናል ማለት ነው። እና ትችላለች ትችላለች እና ብዙ ነገር አሁን እስር ቤት ሆና ራሱ ምንም እንትን ሀሳቧን ራሱ ወደ መጥፎ ነገር እንትን እያለች ነው። ይብን ከእስር ቤት ለመውጣትና ኤፍራታንም ለመግደል እቅድም እየያዘች ነው። ሌላው ደግሞ እንግዲህ ደስ የሚለው ነገር ይብን ራሱ ያፌትን እየተከታተሉላት ነው ማለት ነው። ይሄን ነገር ፖሊስ ሆነው እንኳን እንደሚከታተሉ ወይንም ደግሞ አብረዋቸው እንደሚሰሩ ኤፉዬ እንኳን አታውቅም። በሚገርም ሁኔታ ኤፉዬ እንኳን ብቻዋን ራሱ ለፖሊስ ለማጋለጽ ብቻዋን እየተጋች ወይንም ደግሞ ብቻዋን በጣም እየጣረች ያለች ልጅ ነች እና የእሷን እጥረትና የእሷን ጀግንነትም እዚህ ጋር አንስተው በጣም ጠንካራ መሆኗን ሲናገሩ ነበር ፖሊሶቹ ማለት ነው። የቤዛ ጓደኛ ማለት ነው። እና እጅግ በጣም ደስ ይል ነበር። ሌላው ደግሞ እንግዲህ እያስታወሰች ነው፣ ትንሽ ትንሽ እያስታወሰች ነው። በዚያ ላይ ደግሞ የሚነግሯትን ነገር በጣም እንትን እያለች ነው፣ እየተረዳች ነው ማለት በቃ የሆነ ነገር እንዳለ ነገሮችን እያሳየች ይብን ያፌት ራሱ ጥሩ ሰው እንዳልሆነ እንኳንም አወቀች ብዬ ተመኝቻለሁ። እኔ ለምን ቢኒ መቶ እንደዚያ ሲናገር ገኒ ደንግጣ ነበር፣ ግን ማወቅ ባለባት ልክ ማወቅ አለባት። ብቻ በዛሬው part ደስ ይላል እና ውድ ቤተሰቦቼ ደስ ስላለኝ ነው የመጣሁትን ለመናገር ማለት ነው እና።
የቤዛ ጓደኛ ኤፍራታን ወይም ደግሞ family ውንም ነፃ ለማውጣት ስለተነሱ ወይም ደግሞ አብረዋቸው ስለሆኑ እጅግ በጣም ደስ ብሎኛል ለማለት ነው። ውድ ቤተሰቦቼ፣ የሰላም ሀበሻ ቻናል ቤተሰቦቼ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ የሆኑ ለማለት እወዳለሁ። መልካም ጊዜ ተመኘውላችሁ። ነገ በሰፊው እመጣለሁ።